መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ page ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። በያላችሁበት ያላህ ሰላም፣ እዝነት፣ በረከት፣ ረድኤት አይለያችሁ እያልኩኝ ዛሬ ደግሞ የነብዩላህ አደም አለይሂ ሰላም የህይወት ታሪኩ ክፍል አንድን ይዤ ብቅ ብያለሁኝ። እዚህ ላይ መናገር የምፈልገው አንድ ነገር አለኝ። እኔ ከእናንተ አውቄ ወይም ከእናንተ ተሽዬ አይደለም። አንዳንዶቻችን ከምናነብ በሰማ አድርገን ማዳመጥ ይቀለናል። አንዳንዶቹ ደግሞ ማንበብ የሚቀናችኋሉ እና ስለዚህ በዚህ መልኩ ነቢያችን ሰለላሁ ዐለይሂ ወሰለም ከእኔ አንዲትም አረፍተ ነገር ትሁን አንዲትም ቃል ትሁን የሰማችሁትን አስተላልፉ ያሉትን ሀዲስ እኔም ተከትዬ በምችለው መልኩ ባለኝ አቅም የአስሃባዎችን ታሪክ አንዳንድ ጥቅሶችን እያቀረብኩላችሁ እገኛለሁ ማለት ነው። በዚህ ላይ ደግሞ እናንተ ቅር ያላችሁ ነገር ካለ፣ ያልተመቻችሁ ነገር ካለ ከ comment ማስቀመጫው ላይ comment አስቀምጡልኝ። ይሄ ይሄ ይስተካከል ብላችሁ የምትሉት ነገር ካለ ማለት ነው፣ እኔም አስተካክላለሁኝ። ኢንሻአላህ ያው ይዤ ወደ መጣሁት ርዕስ እገባለሁ ማለት ነው። ያው ነቢያችን አደም አለይሂ ሰላም አባታችን እንደመሆናቸው መጠን የእሳቸውን ታሪክ ማወቅ ግድ ይለናልና ማለት ነው። ክፍል አንድ። አላሁ ሱብሓነሁ ወተዓላ አደምን ዓለይሂ ሰላም ለመፍጠር በፈለገ ጊዜ ጅብሪልን ወደ መሬት ወርዶ አፈር ዘግኖ እንዳመጣ ላከው። ጅብሪልም ወደ መሬት ከወረደ በኋላ ከመሬት አፈር ሊዘግን ሲል መሬቲቱ እንዳትቀንሰኝ በአላህ እጠበቃለሁ አለችው። ጅብሪልም ዓለይሂ ሰላም በአላህ እጠበቃለሁ ስትለው ምንም ሳይነካት ትቷት ተመለሰ። አላህ ዘንድ መጣና ጌታዬ ምድር በአንተ እጠበቃለሁ ስትለኝ ተመለስኩኝ አለው። ከዛም አላህ ሚካኤልን ላከው። ሚካኤልም ትዕዛዙን ሊፈጽም ወደ ምድር ሲወርድ መሬትም እንዳትቀንሰኝ በአላህ እጠበቃለሁ አለችው። ሚካኤልም በአላህ እጠበቃለሁ ስትለው ምንም ሳይነካት ትቷት ተመለሰ። አላህ ዘንድ መጣና ጌታዬ ምድር በአንተ እጠበቃለሁ ስትለኝ ተመለስኩኝ አለው። በመጨረሻም አላህ እዝራኤልን ላከው። አዝራኤልም ተልእኮ ሊፈጽም ምድር ላይ ወረደና አፈርን ሊዘግን ሲል ምድር እንዳትቀንሰኝ በአላህ እጠበቃለሁ አለችው። አዝራኤልም እኔ እራሴ የአላህ ትዕዛዝ ሳልፈጽም ከመመለስ በአላህ እጠበቃለሁ ብሏት አፈርን ከተለያየ ቦታ መዝገን ጀመረ። ከጥቁሩም ከነጩም ከቀዩም ዘገነ። ለዛ ነው የሰው ልጆች መልክም የተለያየው። ከዛም አፈሩን ይዞ አላህ ዘንድ ሲቀርብ አላህም መሬት ምን እያለችህ ነው አፈሩን ይዘህ የመጣኸው አለው። አላሁ ሱብሓነሁ ወተዓላ በአላህ እጠበቃለሁ እንዳትቀንሰኝ ስትል እኔም በአላህ እጠበቃለሁ የአላሁ ሱብሓነሁ ወተዓላ ትእዛዝ ከመፈጸም ወደ ኋላ አልልም ብዬ ይዤ መጣሁ አለው። እንደዛ እያለችህ አፈሩን አንተ እንዳመጣህ ሁሉ ነፍሳቸውንም እንዲታወጣ አንተን ወክያለሁ አለው አላሁ ሱብሓነሁ ወተዓላ። ከዛም ከምድር የመጣው አፈር ረጥቦ ጭቃ ሲሆን ጊዜ አላህ ለመላእክቶቹ እኔ ከጭቃ ሰውን ልፈጥር ነው፣ ፍጥረቱንም ባስተካከልኩና ከመንፈሴ በነፋሁበት ጊዜ ለእርሱ ሰጋጆች ሆናችሁ ውደቁ ብሎ መልእክት አስተላለፈላቸው። ከዛም አላህም ኢብሊስ እንዳይኩራራ አደምን በእጁ ፈጠረው። ከዛም ለ40 ዓመት ያህል ጭቃው ቅርጽ ብቻ ሆኖ ከረመ እና መላእክትም በዛ በኩል ሲያልፉ አደምን ሲያዩት በጣም ይፈሩት ነበረ። ነፍስም አልገባለትም ነበረ። ከሁሉም በላይ የሚፈራው ኢብሊስ ነበረ። ኢብሊስ ሁሌ ከአደም ጭቃ አጠገብ ሲያልፍ መታ አድርጎት ነበር የሚያልፈው። ያን ጊዜ ሸክላ ሲመታ እንደሚወጣው ድምፅ ይሰማ ነበረ። ከዛም ኢብሊስ ከአደም ጭቃ ጎን ላይ ቆሞ አንተማ ለሆነ ነገር ነው የተፈጠርከው እያለ በአፉ እየገባ በመቀመጫው ይወጣ ጀመር። ለመላእክትም እኔ በዚህ ላይ ከተሾምኩኝ አጠፋዋለሁ በማለት ይዝትበት ጀመረ። ኢብሊስ ማለት ነው። አላህም በአደም ገላ ላይ ነፍስ መንፋት በፈለገ ጊዜ መላእክትን ልክ ሩህን ነፍሱን እንደነፋሁለት ሰጋጆቹ ናችሁ አጎብድዱ ብሎ አዘዛቸው። መላእክትም ዝግጁ ሆነው መጠባበቅ ሲጀምሩ አላህ በአደም ሩሁን ወይም ነፍሱን መንፋት ሲጀምር ገና ነፍሱ በአደም ጭንቅላት በኩል ስትገባ አደም አስነጠሰው። መላእክትም አልሐምዱሊላህ በል አሉት። አደምም አልሐምዱሊላህ ሲል አላህ ደግሞ ጌታ ይማርህ ብሎ መለሰለት። ከዛም ነፍሱ አይኑ ጋር ስትደርስ የጀነት ውስጥ ፍራፍሬዎችን ተመለከተ። አንገቱ ላይ ስትደርስ ደግሞ ፍራፍሬዎቹን መብላት አሰኘውና ገና ነፍሱ እግሩ ላይ ሳትደርስ ሄዶ ለመብላት ተጣደፈ። ነፍሱ መላ ሰውነቱ ላይ ስትሰራጭ ከመላእክት ሁሉ ቀድሞ ሱጁድ ያደረገለት እስራፊል ነበረ። ከዛም አላህ ለአደም ሂድ እነዛን ሰላም በላቸው፣ ምን ብለው እንደሚመልሱልህ አድምጥ ብሎ ላከው። ሄዶ ሰላም ሲላቸውም መላእክትም ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ ብለው መለሱለት። አላህም ለአደም አደም ሆይ ካሁን በኋላ ይህ ያንተ እና የዝርዮችህ ሰላምታ ሆኖ ይዘልቃል አለው። አደምም ጌታዬ ዝርዮችህ እነማን ናቸው ብሎ ጠየቀው። አላህም ከሁለት እጆች ምረጥ አለው። አደምም ቀኝህን መርጫለሁ፣ ሁለቱም እጆችህ ቀኝ ናቸው ብሎ ሲለው አላህም እጁን ሲከፍትለት አደም እስከ ቂያማ ድረስ ያሉ ልጆቹን ሁሉ ተመለከተ። በዛም መሃል አንድ ብርሃናማ ሰው ተመለከተና ያ አላህ ይህ ማን ነው ሲል ጠየቀው። አላህም እሱ ልጅህ ዳውድ ነው ብሎ መለሰለት። አደምም ጌታዬ ለዚህ ልጅ እድሜውን ስንት ነው ያደረክለት ብሎ ሲጠይቀው አላህም 60 ነው አለው። አደምም ጌታዬ ከእኔ እድሜ 40 ቀንስና ለእሱ ጨምርለት 100 ሙላለት አለው። ለአደም የተመደበለት እድሜ 1000 ነበረ። አላህም እሺ ብሎ ሞላለትና መስካሪዎችን ግን መላእክቶችንም አደረገለት። ኢንሻአላህ በአላሁ ሱብሓነሁ ወተዓላ ቀጣይ ክፍል ይቀጥላል። በሰማነው ባየነው የምንጠቀም አላህ ያድርገን። በያላችሁበት የአላሁ ሱብሓነሁ ወተዓላ እዝነት፣ በረከት፣ ረድኤት አይለያችሁ እያልኩኝ የአባታችንን የአደም ዓለይሂ ሰላምን ታሪክ ክፍል 1ን እዚህ ላይ አቆማለሁኝ። በቀጣይ ክፍል እስከምንገናኝ ፊ አማኒላህ።